ሰላም፣ እንዴት ናችሁ? ዛሬ ደግሞ ካለ oven የሚሰራ ጣፋጭ ዳቦ አሳያችኋለሁ። ይህ መዲሞ ቲዩብ ነው። Subscribe እያደረጋችሁ፣ ያው ካለ oven ብዙ ጊዜ እኔ የምሰራቸው ምግቦች እንደዛ ናቸው። ለምን እኛ ሀገር ብዙ ጊዜ መብራት የለም። ኢትዮጵያ ውስጥ ላላችሁ ማለቴ ነው። መብራት የለንም። ብዙ ጊዜ እንጀራ እየጋገርን፣ ዳቦ እየጋገርን መብራት ትሄዳል። በድስት ስለሆነ ብዙ ጊዜ እኔ ምግቦች የሚሰሩት የመብራት መጥፋት አያሳስበንም። ከፈለግን በከሰል ከፈለግን በጋዝ መስራት እንችላለን ማለት ነው። አሁን ወደ አሰራሩ እንሄዳለን። ያው እንደነገርኳችሁ ካለ oven ነው የምንጋግረው በድስት። ምን ምን እንደሚያስፈልጉን አብረን እናያለን። ግማሽ ኩባያ ሞቅ ያለ ወተት፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾ። ከዛ በደንብ እንዲዋሃድ አድርገን እናቀላቅላለን። ከዛ ለ5 ደቂቃ ኩፍ እንዲል ከድን እናስቀምጠዋለን። ከዛ አንድ ኩባያ ዱቄት፣ 2 የሾርባ ማንኪያ ዘይት፣ ግማሽ የሾርባ ማንኪያ ጨው አድርገን እናቀላቅላለን ማለት ነው። ከዛ ካቀላቀልን በኋላ በእጃችን በደንብ አድርገን እናቦከዋለን። ከዛ በደንብ ካቦካን በኋላ ዘይት አድርገን ጫን ጫን ብለን ከድነን ለአንድ ሰዓት እናስቀምጣለን ማለት ነው። ከዛ መገልበጫ እቃችንን የምንጋግርበትን ፓትራችንን ማለት ነው ዘይት ቀብተን የኬክ ወረቀት አድርገን እናስቀምጥና ያቦካነውን ሊጥ መዳመጫችን ላይ እናስቀምጣለን። ከዛ በእጃችን ጫን ጫን እያልን እየገለበጥን በደንብ እናስተካክላለን። ፓትራችን እንዲይዝልን። እንዳጋጣሚ የኔ ፓትራ አራት ማዕዘን ነው። እናንተ ማንኛውም አይነት እቃ መጠቀም ትችላላችሁ። ክብ ሊሆን ይችላል። ምንም ችግር የለውም። ባለን እቃ መጠቀም እንችላለን። ከዛ ላስቲክ እና ልብስና ለ15 ደቂቃ እንጠብቀዋለን ማለት ነው። ቅድም ኩፍ ያለው ወደ ቦታው እስኪመለስ ማለት ነው። ስለዳመጥነው ጫን ጫን ስላልነው። ከዛ ቀዳዳ ቀዳዳ እናበጅለታለን በ straw። ይሄ ቀዳዳ ለምንድን ነው የሚጠቅመን? የእንቁላል አስኳልና ዘይት አድርገን ስለምንቀባው አንድ የሾርባ ማንኪያ ዘይት ይበቃቸዋል አንድ እንቁላል በደንብ እንዲይዝልን ማለት ነው ያዘጋጀነውን ውህድ። ከዛ ድስታችንን ጥደን ከ5 እስከ 7 ደቂቃ እናግላለን። ከዛ ፓትራችንን ከተን ከ25 እስከ 30 ደቂቃ እናበስለዋለን። ከለሩ ልክ ይህን ሲመስል እንደምታዩት ቆንጆ ሆኗል። መገልበጫችን ላይ አድርገን እስከሚቀዘቅዝ ጠብቀን በትናንሹ እንቆርጣለን ማለት ነው። ያው እንደ ፍላጎታችሁ ቆርጠን እናቀርባለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።